ጤና ይስጥልን፣ ጤና ይስጥልን፣ እንደምን አላችሁ? የሁሉንም ክለቦች የተጠናቀቁ ማምሻውን ረፋድ ጠዋት ላይም የተሰሙ አዳዲስ የዝውውር ጉዳዮችን ልንነግራችሁ ተገኝተናል። አበሻ ስፖርቶች ነን። Subscribe በማድረግ ቤተሰብ እንድትሆኑን አስቀድሜ ላስታውሳችሁ። አርሰናልን ላስቀድም። ከአርሰናል ጋር በተያያዘ የኢንካፒዬ ጉዳይ ባለፉት ቀናት ሲነገር ነበር። ኢኳዶሪያዊው ተከላካይ ወደ አርሰናል ለመሄድ ተስማምቶ ነበረ። አሁን ዝውውሩ ተጠናቋል። አርሰናል ለተጫዋቹ 52 ሚሊዮን ዩሮ አጠቃላይ ክፍያ ይከፍላል። ከዛ በተጨማሪ አስቀድሞ 6 ሚሊዮን ዩሮ የውሰት ውል ክፍያ፣ በተጨማሪነት ተጫዋቹን በ52 ሚሊዮን ዩሮ የማስፈረም ግዴታ አለበት። 10% ደግሞ ተጫዋቹ በቀጣይ የሚሸጥ ከሆነ በ10% ለሌቨርኩሰን ይከፍላል አርሰናል ከሽያጩ ላይ ማለት ነው። የ5 ዓመት ውል በአርሰናል ይፈርማል። አዲሱ የአርሰናል ተከላካይ ጃኮብ ኪቪዮር በተቃራኒው ወደ ፖርቶ በማቅናት የሕክምና ምርመራውን አድርጓል። የፖርቶ ዝውውሩ ደግሞ የተጠናቀቀ ሆኗል። ሁለቱ በአርሰናል በኩል እየተነሱ ያሉ ጉዳዮች ናቸው። ቸልሲን በተመለከተ ፋኩንዶ ቦናኖቴን ለማስፈረም ከብራይተን ጋር ስምምነት ላይ መድረሱን ትናንትና ሳነሳ ነበር። ያለቀ የተጠናቀቀ ጉዳይ ሆኗል። በተለይ የዓመቱ አርጀንቲናዊ ተጫዋች ፋኩንዶ ቦናኖቴ እስከ 2026 ድረስ ወይም በአንድ ዓመት የውሰት ውል በቸልሲ የሚቆይ ነው የሚሆነው። ቸልሲ ተጫዋቹን በቋሚነት የማስፈረም ምንም አይነት መብት ወይም አንቀጽ አልተካተተለትም። ከሊቨርፑል ጋር በተያያዘ ሮማ የሊቨርፑልን ተከላካይ ኮስታስ ቲሚካስን ለማስፈረም ስምምነት ላይ ደርሷል። ተጫዋቹ እንግዲህ በአንድ ዓመት የውሰት ውል ወደ ሮም የሚያቀና ነው የሚሆነው። ግሪካዊ የግራ መስመር ተከላካይ በሊቨርፑል ቤት እንግዲህ ተመራጭ አለመሆኑን ተከትሎ ክለብ ሲፈልግ ነበረ። ከሮማ ጋር ባለፉት ተከታታይ ቀናት ስሙ ሲያያዝ እንደነበር ይታወቃል። ቻቪ ሲሞንስ በቶተንሃም አዲስ ተጫዋች መሆኑ ተረጋግጧል። በ60 ሚሊየን ዩሮ አርቢ ላይፕዚግን ለቆ የቶትናም አዲስ ተጫዋች ሆኗል። ቶትናም ሲደውልልኝ፣ በቶተንሃም በኩል ሲደወልልኝ ወዲያው ነው የመለስኩት። በቶተንሃም በኩል ጠንካራ ሰራተኝነትን፣ ዲሲፕሊንን ይዤ እመጣለሁ፣ አዲስ ነገር፣ ትልቅ ነገር እናሸንፋለን የሚል ነገር አንስቷል። ሴዛር አዝፒሊኩዌታን በተመለከተ አዲሱ የሴቪያ ተጫዋች መሆኑ ተረጋግጧል። ከአትሌቲኮ ማድሪድ የቀድሞ የቼልሲ ተጫዋች አትሌቲኮ ማድሪድን ተለያይቶ ወደ ሴቪያ ተዘዋውሯል በነፃ ዝውውር። ከዛ ውጪ የሪየል ቤቲስ ጉዳይና የማንቸስተር ዩናይትድ ጉዳይ ሲነሳ ነበረ። ከዛ አስቀድሞ ከማንቸስተር ዩናይትድ ጋር በተያያዘ ራስመስ ሆይሉንድ የማንቸስተር ዩናይትድ ቆይታው የተጠናቀቀ ይመስላል። ወደ ናፖሊ በውሰት ውል አስቀድሞ ከዛ በኋላ ናፖሊ ደግሞ ተጫዋቹን በቋሚነት የማስፈረም አንዳንድ condition ኦች ሲሟሉ obligation ይኖሩታል። በቋሚነት የማስፈረም ግዴታ ውስጥ ይገባል። 44 ሚሊዮን ዩሮ አጠቃላይ ክፍያው ይሆናል ተብሎ ይጠበቃል። የውሰት ውል ክፍያም አለው ናፖሊ። ከዛ በተጨማሪ ግን ተጫዋቹ የጨዋታ ቁጥሮችን የሚያሟላ ከሆነ በሚያስቆጥራቸው የግብ መጠኖች በናፖሊ በውድድር ዓመቱ በሚያሳልፈው ጊዜ ተመርኩዞ ናፖሊ ተጫዋቹን በቋሚነት የማስፈረም ግዴታ አለበት። ለምሳሌ ናፖሊ በቋሚነት የሚያስፈርመው ለቻምፒየንስ ሊግ የሚያልፍ ከሆነ ለዩናይትድ ተጨማሪ የውሰት ውል ክፍያም የሚከፍል ነው የሚሆነው። እነዚህ የራስመስ ሆይሉንድ ጉዳይ ናቸው። ከአንቶኒ ጋር በተያያዘ የእንግሊዝ ብዙሃን መገናኛዎች የአንቶኒ ዝውውርና ፋብሪዚዮ ሮማኖ ጭምር ማንቸስተር ዩናይትድ የአንቶኒን ጥያቄ፣ ከሪያል ቤቲስ የቀረበውን ለአንቶኒ ጥያቄ ተቀብሏል የሚሉ ዘገባዎችን አሰምቶ ነበር። 25 ሚሊዮን ዩሮ በመጀመሪያ ክፍያ፣ ከዛ በተጨማሪ እስከ 3 ሚሊዮን ዩሮ add-ons፣ በተጨማሪነት ደግሞ ተጫዋቹን በተመለከተ በአጠቃላይ የሚነሱ ጉዳዮች ነበሩ። ከነዚህ መካከል 50% የሽያጩን ከወደፊት ሽያጩ ላይ 50 በመቶውን እንዲከፍል የሚያሳዩ ዝርዝር ዘገባዎችን እነዚህ አትሌቲክ ጭምር ይዘው ወጥቶ ነበር። ነገር ግን አሁን ከደቂቃዎች በፊት የክለቡ statement ወይም ደግሞ መግለጫን ተመልክቻለሁ። ምንም አይነት ስምምነት ከማንቸስተር ዩናይትድ ጋር አልተስማማንም፣ ከዝውውሩም ወጥተናል ይላል። የሪያል ቤቲስ ዝውውር በተለይ ደግሞ ከደሞዙ ጋር personal term ኡን ሊያጠናቅቁ አለመቻላቸውን የሚያሳዩ በርከት ያሉ ጉዳዮችን ተመልክተናል። ለሁሉም ሪያል ቤቲስን በተመለከተ የተጫዋቹን ዝውውር ለማጠናቀቅ እንዳልቻለ የሚያሳዩ ዘገባዎችን ተመልክቻለሁ። ከዝውውሩም ሪያል ቤቲስ የተጫዋቹን ዝውውር እንዳዘገየው የሚያሳዩ ዘገባዎችን እየተመለከተን እንገኛለን። አሁንም ስካይ ስፖርት ተመሳሳይ ዘገባውን ይዞት ወጥቷል። ከኤሲ ሚላን ጋር በተያያዘ ለማኑኤል አካንጂ ለመክፈል 13 ሚሊዮን ፓውንድ ጥያቄ አቅርቧል ለማንቸስተር ሲቲ። ነገር ግን ቶትናምም ተጫዋቹን ለማስፈረም ፍላጎት እንዳለውና ዝውውሩን ለማጠናቀቅ እንደሚፈልግ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። ከማንቸስተር ዩናይትድ ጋር በተያያዘ በተለይ የለመንስን ጉዳይ በተመለከተ አሁንም ከዝውውሩ እንዳራቀ ከሪያል አንትወርፕ ጋር የቤልጅየሙ ክለብ ጋር ንግግር እያደረገ እንደሆነ፣ የ23 ዓመቱን ቤልጅየማዊ ግብ ጠባቂ ለማስፈረም ጥያቄዎች እንዳሉ፣ የመጨረሻ ሂደቶች እንደሚጠበቁ እየተነገረ ይገኛል። ከፓልሜራስ ጋር በተያያዘ ፌሬራን ከፉልሃም ማስፈረሙ ተረጋግጧል። አንድሪያስ ፔሬራ የቀድሞ ማንቸስተር ዩናይትድ ተጫዋች ነው። አማካይ ስፍራ ላይ በፕሪሚየር ሊጉ ባለፉት ዓመታት ተመልክተነዋል። በ8.7 ሚሊዮን ፓውንድ የፓልሜራስ የብራዚሉ ክለብ በ3 ዓመት ውል መቀላቀሉ ተሰምቷል። ከኒኮላስ ጃክሰን ጋር በተያያዘ አሁንም የባየር ሙኒኩ ዝውውር እንዳላበቃለት ወይም ወደ ባየር ሙኒክ ሊሄድ እንደሚችል፣ በተለይ ሃሪ ኬን 32 ዓመቱ ላይ ይገኛል። የእሱን የረጅም ጊዜ ተተኪ እየፈለጉ እንዳለ ተሰምቷል። 24 ዓመቱ ላይ ይገኛል። ኒኮላስ ጃክሰን በጣም ታታሪ ተጫዋች መሆኑ በአሰልጣኞች በደንብ የሚወደድ ነውና ወደዛም ሊሄድ የሚችልበት እድል አለ ተብሏል። ከሊቨርፑል ጋር በተያያዘ የሌፕዚሽ ጥያቄ ከኤልያት ጋር በተያያዘ እንደተሰማ አሁንም የ21 ዓመቱን ከእንግሊዝ 21 ዓመት በታች ተጫዋች ነው ኤልያት፣ ሃርቪ ኤሊየት፣ እሱን ለማስፈረም ጥያቄዎች አሉ ተብሏል። አርቢ ሌፕዚሽ በተለይ ቻቪ ሲሞንስ ትክክለኛ ተተኪ እንዲሆን ይፈልጋል። ከማርክ ጌይ ጋር በተያያዘ የክሪስታል ፓላስ አሰልጣኝ በግራስነር የተናገሩት ነገር አለ። አሁን አርብ ላይ ነው የምንገኘው ብሏል። ትናንትና ማምሻውም በነበራቸው ጋዜጣዊ መግለጫ ላይ፣ ሰኞ ደግሞ የዝውውር መስኮቱ ይዘጋል። ማርክ ጌ በክለቡ መቆየት አለበት። በአጭር ጊዜ የእሱን ተተኪ ማግኘት በጣም ከባድ ነው። ስለዚህ በፕሪሚየር ሊጉ ላይ መቆየት አለበት። እስካሁን በአምስት ጨዋታዎች ላይ ሶስቱን ያለ ግብ ሳይቆጠርብን የወጣ ነው። በፕሪሚየር ሊጉ ላይ ግብ አልተቆጠረብንም። አንድ ግብ ብቻ ነው የተቆጠረብን። ስለዚህ ማርክ ጉዌ ምን ያክል እንደሚያስፈልገን የሚያሳዩ ነገሮች ናቸው በሚል የተነሱ ጉዳዮች አሉ። ከሳቪኒዮ ጋር በተያያዘ ማንቸስተር ሲቲ hierarchy ዎች ላይ እንግዲህ ተቃውሞውን ገልጿል ተብሏል። በተለይ ደግሞ በማንቸስተር ሲቲ በኩል የተጫዋቹን ዝውውር ወደ ቶትናም አለመፍቀዱን ተከትሎ ተጫዋቹ ስለመበሳጨቱ ተናግሯል። ማርሴና ናፖሊ የኮቢ ሜኖ ፈላጊ ሆነው ተመልክተናቸዋል። በተለይ ደግሞ በውሰት ተጫዋቹን ለማስፈረም ሮበርቶ ዲዘርቢ በማርሴ በኩል ተጫዋቹን አድናቂው እንደሆኑና ወደ ማንቸስተር ዩናይትድ ድርድሮችን ለማድረግ ፍላጎት እንዳላቸው ተሰምቷል። ትናንትና አሰልጣኙ አይለቅም ሲሉ እንደነበር ይታወቃል። ናፖሊም የኮቢ ሜኖ ፈላጊ ሆነው ብቅ ብሏል። በተለይ ተጫዋቹ ወደ ማርሴ ቢሄድ የበለጠ የመጫወት እድል ሊያገኝ እንደሚችል የሚያሳዩ ጉዳዮች አሉ። ከአሌክዛንደር አይዛክ ጋር በተያያዘ ሊቨርፑል የብሪቲሽ ሪከርድ የሆነ 130 ሚሊዮን ፓውንድ ጥያቄ ሊያቀርብ እንደሆነ ተሰምቷል። አሌክዛንደር አይዛክ ከሰኞ የዝውውር መስኮቱ ከመዘጋቱ በፊት አዲሱ የሊቨርፑል ተጫዋች ሆኖ የሚጠናቀቅ፣ ዝውውሩም የሚዘጋ ይመስላል። ብዙ ነገሮች ወደዛ እያመሩ እንዳለ፣ በተጫዋቹም በኩል ብዙ ተስፋ እንዳለው የሚያሳዩ ዘገባዎችን ተመልክቻለሁ። ከቸልሲ ጋር በተያያዘ በቀጣይ አዳም ዋርተንን ማስፈረም ይፈልጋል ተብሏል። በተለይ ቸልሲ በቀጣይ በዚህኛው የዝውውር መስኮት ሳይሆን በቀጣይ የዝውውር መስኮቶች ላይ አዳም ዋርተንን ለማስፈረም በተለይ ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ሊቨርፑል የተጫዋቹ ፈላጊ ናቸው። የክሪስታል ፓላሱ ተጫዋች በቸልሲ እየተፈለገ ይገኛል። ቸልሲ የቀጣይ ጊዜ እቅዱ አድርጎት እየሰራ እንደሆነ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። እነዚህ ዝውውሮች ላይ የተመለከትናቸው ናቸው። ትናንትና በሳውዲ ፕሮ ሊግ ላይ የተደረጉ ጨዋታዎች ነበሩ። አልናስር 5-0 በሆነ ውጤት አሸንፏል። ኪንግስላይ ኮማን አስቆጥሯል። ክርስቲያኖ ሮናልዶ ሌላ ግብ አስቆጥሯል። ከዛ በኋላ ጃው ፌሊክስ ሀትሪክ የሰራበት ነበረ። አምስቱ ግቦች ሶስቱን ያስቆጠረው እሱ ነው። ክርስቲያኖ ሮናልዶ 40 በተለይ ደግሞ 40 ዓመት ከሞላው በኋላ 40ኛ የግብ ተሳትፎ ነው በአልናስር ያሳየው። ከዛ ውጪ ደግሞ በተከታታይ ለ24 የውድድር ዘመኖች በተከታታይ ግብ በማስቆጠር ያንን አሳይቷል። ኤሲ ሚላን የመጀመሪያ ውድድር ዘመኑን ድል አስመዝግቧል። በተለይ ደግሞ ክሮኤሽያዊው ሉካ ሞድሪች ለግብ የሆነ ኳስ ማቀበል የቻለበት ጨዋታ ነበረ። ኤሲ ሚላን 2-0 በሆነ ውጤት ማሸነፍ ችሏል። በጣም በጣም ጥሩ ቆይታ ይኖረዋል ተብሎ አልተጠበቀም። በተለይ ከኤሲ ሚላን ጋር በተያያዘ ጅማሮን ተከትሎ፣ ነገር ግን በድል 2-0 በሆነ ውጤት የትናንትናው የሴሪያው መርሃ ግብር የጀመረበትን ጨዋታ ተመልክተናል። ከኤሲ ሚላን ጋር በተያያዘ የትናንትና መርሃ ግብሮች እነዚህን ይመስላሉ ከሞላ ጎደል። የእንግሊዝ ፕሪሚየር ሊግ ዛሬ 8 ሰዓት ከ30 ጀምሮ በሚደረጉ ጨዋታዎች ይቀጥላሉ። ቸልሲ ከፉልሃም የሚያደርገው ጨዋታ አንደኛው መርሃ ግብር ነው። ቸልሲ እስካሁን አራት ነጥቦችን ሰብስቧል። ከክሪስታል ፓላስ ጋር በአቻ ውጤት ያጠናቀቅበት የመጀመሪያው ጨዋታ ያለ ግብ የሚጠቀስ ነው። ከዛ በኋላ አምስት ግቦችን አስቆጥሮ ያሸነፈበት ጨዋታም ይጠቀሳል። በሁለቱ ጨዋታዎች እንግዲህ 4 ነጥቦችን ሰብስቧል። በእነዚህ ጨዋታዎች ላይ አሁን ደግሞ ከፉልሃም ጋር፣ ፉልሃም ባለፈው ከማንቸስተር ዩናይትድ ጋር በአቻ ውጤት ነው ያጠናቀቀው። በዚህ ጨዋታ ላይ ቸልሲ ለማሸነፍ የተለየ ጥሩ የቡድን ስብስብ ይዞ ወደ ሜዳ ይገባል ተብሎ ይጠበቃል። ከማንቸስተር ዩናይትድና ከበርንሌይ ጋር በተያያዘ ለማንቸስተር ዩናይትድ የግድ የ must win game ያደርጋል። ከበርንሌይ ጋር 11 ሰዓት ላይ የሚደረግ ጨዋታ ነው ኦልድ ትራፎርድ ላይ። ሩበን አሞሪም ከነጫናው ከባለፈው ከግሪምስቢ ታውን ጨዋታ በኋላ በሌላ መልክ በሌላ ጨዋታ ጨዋታዎቻቸውን የሚያደርጉ ነው የሚሆነው። ሰንደርላንድ ከብሬንትፎርድ፣ ቶትናም ሆትስፐር ከቦርንመዝ፣ ወልቭስ ከኤቨርተን የሚደረጉ ሌሎች ጨዋታዎች ናቸው። ሊድስ ዩናይትድ ከኒውካስል ዩናይትድም ሌላኛው ተጠባቂ ጨዋታ ነው። 1 ሰዓት ከ30 ላይ ይደረጋል። 12 ሰዓት ላይ ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ የሚያደርጉ ጨዋታ ይጠበቃል። ምሽት ላይ ደግሞ ምሽት 4 ሰዓት ከ30 ላይ ሪያል ማድሪድ ከማዮርካ ጨዋታቸውን ያከናውናሉ። ነገ ከሚደረጉ ጨዋታዎች መካከል ብራይተን ከማንቸስተር ሲቲ እንዲሁም ፎረስት ከዌስትሃም ተጠባቂ ጨዋታዎች ናቸው። ሊቨርፑል ከአርሰናል የሳምንቱ ትልቁ ጨዋታ ነው። በዚህ ጨዋታ ዙሪያ በተለይ ሞሐመድ ሳላህ አንድ አስተያየት ሰጥቷል። በተለይ አርሰናል ለዋንጫው ትልቁ ተገማች ቡድን ነው። ከሊቨርፑልም፣ ከማንቸስተር ሲቲም፣ ከማንቸስተር ዩናይትድም፣ ከቼልሲም ከሌሎችም ቡድኖች የበለጠ የተጠናከረው ቡድን አርሰናል ነው የሚል ነገር አንስቷል። ጫናን የማሳደር ያክል ሊሆን እንደሚችል ይጠበቃል። ነገር ግን እነ ጄሚ ካራገር ደግሞ ያነሷቸው ጉዳዮች አሉ። አርሰናል ዋንጫ የሚያነሳው በቪክተር ጊዮኬሬሽ ሳይሆን በነ ጋብርኤል ማጋሌሽ እና በዊሊያም ሳሊባ በተከላካይ ክፍሉ ጥንካሬ ነው የሚል ነገር አንስቷል። 12 ሰዓት ከ30 ላይ እሁድ ዕለት ይደረጋል። ራዮ ቫዬካኖ ከባርሰሎናም የሚደረገው ጨዋታ በዚህ ሳምንት ከሚጠበቁ የሊግ መርሃ ግብሮች መካከል የሚጠቀሱ ናቸው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።